ስድስት ዋሻዎችን ይዞ አዲስ እየተገነባ ያለው ከህዳሴ ቀጥሎ የሀገራችን ግዙፉ ፕሮጀክት። በዛሬ ዝግጅታችን ስድስት ዋሻዎችን ይዞ አዲስ እየተገነባ ያለውና ለሀገራችን ኢንዱስትሪ መስፋፋት የራሱን ጉልህ ሚና እንደሚጫወት ስለሚጠበቀው ከህዳሴ ቀጥሎ የሀገራችን ግዙፉ ፕሮጀክትን የምናስቃኛችሁ ይሆናል። በቆይታችንም የግዙፍ ሚሊዮኖችን ተጠቃሚ የሚያደርግ ብሎም ደግሞ ለሀገራችን ኢትዮጵያ ኢኮኖሚ ትልቅ አስተዋጽኦ የሚኖረው የሀገራችን የህልውና ጉዳይ የሆነው ሜጋ ፕሮጀክት ምን እንደሆነ፣ ለምን አገልግሎት እንደሚውል፣ ይህ ሜጋ ፕሮጀክት የት አካባቢ ግንባታው እየተፋጠነ እንደሚገኝና አሁን ያለበትን ደረጃ እንዲሁም በፕሮጀክቱ ምን ያህል ብዛት ያላቸው ሰራተኞች እንደተሳተፉበት ጨምሮ ስለዚህ ግዙፍ አስደማሚ ተአምረኛ ፕሮጀክት የተባሉትን የማይታመኑና አዳዲስ መረጃዎችን የምናጋራችሁ ይሆናል። ውድ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን በቅድሚያ ለቻናላችን አዲስ ከሆናችሁም ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰቡን ይቀላቀሉ እያልን ወደ መረጃው እናሳልፋችሁ። ኢትዮጵያ ሀገራችን ለማደግና ለመበልጸግ ሌት ተቀን እየተጋች ያለች ሀገር ስትሆን በዚህም በሀገሪቱ በተለያዩ አካባቢዎች ከከተማ እስከ ገጠር ማለት ይቻላል እድገቷን ማፋጠን የሚችሉ የተለያዩ መሰረተ ልማቶችን፣ የተለያዩ ኮንስትራክሽኖችን፣ ትላልቅ ሜጋ ፕሮጀክቶችን እየገነባች ሲሆን ይህ ብቻም ሳይሆን ግንባታውን በጥራትና በፍጥነት አጠናቃ ለሕዝብ አገልግሎት ያበቃቻቸው የተለያዩ ትልልቅ ፕሮጀክቶች እጅግ በርካታ መሆናቸውም አያከራክርም። በመሆኑም ታዲያ እኚህ የተሰሩ ስራዎች ዘመን የማይሽራቸው ከትውልድ ወደ ትውልድ የሚሸጋገሩ ሲሆኑ ለአብነትም ወደ ማብቂያው የተቃረበው ታላቁ የኢትዮጵያ ህዳሴ ግድብ፣ የተለያዩ ኢንዱስትሪ ፓርኮች ከገጠር እስከ ከተማ የተሰሩ መሰረተ ልማቶች በመዲናችን አዲስ አበባ እየተሰሩና ከዚህን ቀደም የተሰሩ ትላልቅ የልማት ፕሮጀክቶች ብሎም ደግሞ በክልል ከተሞች የተሰሩ የመስህብ ቦታዎች በቅርብ ከተሰሩ ፕሮጀክቶች መካከል ጥቂቶቹ ናቸው። የግንባታ ወይም ኮንስትራክሽን ዘርፍ ለአንድ ሀገር ኢኮኖሚ መነቃቃት ጥቅም እንዳለው እሙን ነው። የኮንስትራክሽን ሴክተር አሁን ላይ ዓለም ላይ ኢትዮጵያ ሀገራችንን ጨምሮ ከፍተኛ የሆነ የስራ ዕድል እንዲኖር አድርጓል፣ እያደረገም ይገኛል። የእያንዳንዱ ሀገራት መንግስታትም እነዚህን ትላልቅ ሜጋ ፕሮጀክቶችን በማስገንባት የነዋሪዎችን የኑሮ ሁኔታ ከማሻሻልም ባሻገር ለሀገር እድገት እንዲሁም አስደማሚ የሆነ ውብ ከተሞችን መፍጠር እንዲቻል ተደርጓል። በመሆኑም በዛሬ ዝግጅታችን ወደ እናንተ ወደ ተከታታዮቻችን ለማድረስ የወደድነው ለሀገራችን ኢትዮጵያ ኢኮኖሚ በተለያዩ ዘርፎች ትልቅ ሚና የሚኖረው ስድስት ዋሻዎችን ይዞ አዲስ እየተገነባ ያለው ከህዳሴ ቀጥሎም የሀገራችን ግዙፉ ሜጋ ፕሮጀክትን የምንዳስስ ይሆናል። አብራችሁን ቆዩም። ይህ ከታላቁ ህዳሴ ግድብ ቀጥሎ የሀገራችን ኢትዮጵያ የህልውና ጉዳይ ነው የተባለው የሀገራችን ግዙፉ ፕሮጀክት የኦሞ ወንዝ ስምጥ ሸለቆም ከ1 ኪሎ ሜትር በላይ የሚረዝመው 201 ሜትር ቁመት ያለው ግዙፉ የኮይሻ ኤሌክትሪክ ኃይል ማመንጫ ግድብ ፕሮጀክት ነው። ግድቡ እያንዳንዳቸው 300 ሜጋዋት ኃይል ማመንጨት የሚችሉ ስድስት ፍራንሲስ የተባሉ ተርባይኖች የሚገጠሙለት ሲሆን በጥቅሉ ይህ ግዙፍ ሜጋ ፕሮጀክት ሲጠናቀቅ 1800 ሜጋዋት ኃይል ያመነጫል። ይህ ማለትም ከሀገራችን ከፍተኛ ኃይል በማመንጨት ፈርቀዳጅ ከነበረው ከግልገል ጊቤ 1 ግድብ 9 እጥፍ የማመንጨት አቅም አለው እንደማለት ነው። የዓለማችን የህዝብ ቁጥር በ21ኛው ክፍለ ዘመን አጋማሽ ከነበረው ዓመት ጋር ሲታይ 3 እጥፍ ጭማሪን ማሳየቱን የመንግስታቱ ድርጅት የተለያዩ መረጃዎች ያሳያሉ። የኢትዮጵያ የህዝብ ቁጥርም ከ30 ዓመታት በፊት ከነበረው ከ5 እጥፍ በላይ ከፍ ማለቱን የዓለም ባንክ ጥናት አመላክቷል። በመሆኑም ታዲያ ከህዝብ ቁጥር ጋር ተመጣጣኝ የሆነ የኃይል አቅርቦት መኖር ለአንድ ሀገር መሰረታዊ የኢኮኖሚ እድገት እጅግ ወሳኝ ነው። ተራርቆ የቆሙትን የኃይል ፍላጎትና አቅርቦትን ለማቀራረብ በሀገሪቱ እየተሰሩ ካሉ ሜጋ ፕሮጀክቶች አንዱ ይህ የኮይሻ የሃይድሮኤሌክትሪክ ኃይል ማመንጫ ግድብ አንዱና ዋነኛው ነው። ይህ ግድብ ወደ ስድስት ዋሻዎች ያሉት ሲሆን አሁን ላይ ሶስቱ ዋሻዎች አልቀው አራተኛው እንደተጀመረ ከቦታው ላይ የተገኙ መረጃዎች አመልካች ናቸው። ከውሃ ኤሌክትሪክ ኃይል ለማምረት ታስበው ከሚደረጉ ሰፊ የዲዛይን ጥናትና የቅድመ ዝግጅት ስራዎች በመቀጠል ግዙፉን የግድብ ኃይል ግንባታ ከመጀመራቸው በፊት ባለሙያዎች ተፈጥሯዊ የውሃ ፍሰትን ለማስቀየስ ግድቡ የሚያርፍበትን ስፍራ ደረቃማ ያደርጋሉ። በዚህ ፕሮጀክትም በ2011 ዓ.ም ከአባይ ቀጥሎ ግዙፉ የሆነውን የኦሞ ወንዝ ተፈጥሯዊ ፍሰት በተሳካ ሁኔታ ማስቀየስም ተችሏል። የኮይሻ የኤሌክትሪክ ኃይል ማመንጫ ግድብ በግንባታ ቴክኖሎጂ ዘርፍ የሲሚንቶ ፍጆታንም ጨምሮ እንደ ብረት ያሉ የግንባታ ቁሳቁሶችንም ወጪ በከፍተኛ ሁኔታ በመቀነስ ዓለም ላይ አዋጭነቱ የተረጋገጠው የ roller compacted concrete RCC የተባለው የግድብ አይነት ነው። የኮይሻ ኃይል ማመንጫ ግድብ አሁን ካለበት ደረጃ እስከሚደርስ 3 ሚሊዮን 500 ሺህ ኩንታል የሚጠጋ ሲሚንቶም ለአርማታው ሙሌትም ውሏል። የኤሌክትሪክ ኃይል ማመንጫ ግድብ ግንባታ በከፍተኛ ወጪ ጥንቃቄ በተሞላበት መልኩ የሚሰራና ብዙ ዓመታትን የሚፈጅ ፕሮጀክት እንደሆነ ይነገራል። ይህም የሚሆነው ረጅም የአገልግሎት ዘመን እንዲኖረውና ለትውልድ የሚተላለፍ ሀብት እንዲሆን ለማስቻልም ነው። ይህ ከህዳሴው ግድብ በከፍታ 35 ሜትር የሚበልጠው የኮይሻ ኃይል ማመንጫ ግድብ ግድቡ ወደ ኋላ የሚዘረጋው ሐይቅ 130 ኪሎ ሜትር ተንፈላሶ ከጊቤ 3 ግድብ ጋር የሚገጥም ነው። በሳሊኒ ኮንስትራክሽን ካምፓኒ እየተገነባ የሚገኘው ኮይሻ ሲጠናቀቅ 1800 ሜጋዋት ኃይል በማመንጨት የግብፁን አስዋን ግድብ በመብለጥ ህዳሴ ግድብን በመከተል ትልቁ ኃይል አመንጭ ግድብ ይሆናል። ግድቡ ኃይል ለማመንጨት ተግባር የሚውሉ በቂ ውሃ ከያዘም በኋላ አላስፈላጊ የውሃ መጠን ወይንም ደግሞ ጎርፍ ሊፈጠር የሚችል በመሆኑ ይህን ለመቆጣጠርም የሚያስችሉ ስድስት የማስተንፈሻ በሮችንም የሚገጠሙለት ይሆናል። ይህም ከዋናው ግድብና ከኃይል ማመንጫ ስፍራው ጎን ለጎን የሚከናወን ተግባር ነው። የውሃ ኃይል ማመንጫ ግድብ መገንባት የተገነባውንም ማስተዳደር ከፍተኛ እውቀትና ልምድ ሀብትን የሚጠይቅ ተግባር ነው። በመሆኑም ኢትዮጵያ በአሁኑ ሰዓት የተገኘውን የኃይል ምርት በራሷ የሰው ኃይል እያስተዳደረችም ትገኛለች። ይህ ፕሮጀክት ለ24 ሰዓታት ያለማቋረጥ እየተሰራ ያለ ሲሆን በኮይሻ የኤሌክትሪክ ማመንጫ ፕሮጀክት 4500 የሚጠጉ ሰራተኞች ተሰማርተው ስራው በጥራቱና በፍጥነት በመከናወን ላይ ይገኛል። በተለይም ግድቡ በኤሌክትሪክ ኃይል አቅርቦት ዘርፍ የሚታየውን የ23% የአቅርቦት ክፍተትን በመሙላት ረገድ የሚኖረው ሚና የጎላም ነው። የሚመነጨው ኃይል ለሀገር ውስጥ ፍጆታና ለውጭ የሚቀርብ ሲሆን በሀገሪቱ እየተስፋፋ ለሚገኙ ኢንዱስትሪዎች ኃይል በማቅረብ ለዘርፉ ስኬት የበኩሉን ሚና ይጫወታል ተብሎም ይጠበቃል። 1800 ሜጋዋት የኤሌክትሪክ ኃይል የሚያመነጨው ግድቡም ከታላቁ የኢትዮጵያ ህዳሴ ግድብ ቀጥሎ በሀገሪቱ በግዝፈቱ ሁለተኛ ይሆናል ተብሎለታል። 170 ሜትር ቁመት ያለው የኮንክሪት ግድብ የሚገነባል ሲሆን 6 ቢሊዮን ኪዩቢክ ሜትር ውሃ የመያዝ አቅምም አለው። ፕሮጀክቱ በደቡብ ብሔር ብሔረሰቦችና ህዝቦች ብሔራዊ ክልላዊ መንግስት በኮንታ ልዩ ወረዳና በጎፋ ዞን መለኮዛ ወረዳ መካከል ይገኛል። ከአዲስ አበባ በጅማ መስመር 540 ኪሎ ሜትር እንዲሁም በወላይታ ሶዶ መስመር 560 ኪሎ ሜትር ርቀት ላይ ሲሆን ግድቡ ከጊቤ 3 የኃይል ማመንጫ ጣቢያ በ129 ኪሎ ሜትር ያህል ይርቃል። የግድቡን ግንባታ ለማስጀመር የኮንትራት ስምምነት የተካሄደው መጋቢት 19 ቀን 2008 ዓ.ም መሆኑም የሚታወስ ነው። አጠቃላይ የግድቡን አይነት ጠቅለል አድርገን ስንመለከት የግድቡ ቁመት 201 ሜትር ሲሆን የግድቡ ርዝመት ደግሞ ወደ ጎን 990 ሜትር ነው። የግድቡ ውሃ የመያዝ አቅም 6500 ሚሊዮን ሜትር ኪዩቢክ ነው። የተፋሰሱ ስፋት 44325 ካሬ ኪሎ ሜትር ሲሆን ግድቡ የሚፈጥረው ሐይቅ ስፋት 100 ካሬ ኪሎ ሜትር ነው። የማመንጨት አቅም 1800 ሜጋዋት ሲሆን በስፋት 6 ተርባይኖች የሚገጠምለት ሲሆን የግድቡን ግንባታ የሚያከናውነው የጣሊያኑ ሳሊኒ ኢምፔሪዮሎጂ ኤስፔሎ ኩባንያ ሲሆን የፕሮጀክቱ አማካሪ የቤልጅየሙ ትራክቴብል ኢንጂነሪንግ ነው። በቀጣይ 2 ዓመታትም ይጠናቀቃልም ተብሎ ይጠበቃል። ይህ ኮንታ እስከ ጊቤ ቁጥር 1 2 3 ግድቦችን የሚያስተሳስረው በኦሞ ወንዝ ላይ እየተገነባ ያለው ግድብ ከገበታ ለሀገር የኮይሻ ፕሮጀክት ጋር ተሳስሮ ምድሩን ከነ ድንቅ ተፈጥሮ ታምራዊ የኃይልና የቱሪስት መስህብ ያደርገዋል ተብሎም ይጠበቃል። በተለይም ግድቡ በኤሌክትሪክ ኃይል አቅርቦት ዘርፍ የሚታየውን የ23% የአቅርቦት ክፍተትን በመሙላት ረገድ የሚኖረው ሚና የጎላም ነው። ይህ ብቻም ሳይሆን ግድቡ በቱሪዝም ዘርፍ ከሀገር ውስጥም ሆነ ከውጭ ሀገር የተለያዩ በርካታ ቱሪስቶችን ወደ ቦታው በመሳብ ለሀገሪቱ የቱሪዝም መስህብ ሚናው ላቅ ያለ መሆኑም ይነገርለታል። በመሆኑም ታዲያ ይህ ግድብ ከህዳሴ ግድብ ጋር በመሆን ለበርካታ ዘመናት የዘለቀ የኃይል እጥረትና የመብራት መቆራረጥ የተጋረጠባት ሀገራችን ኢትዮጵያ በሚሊዮን ለሚቆጠሩ ዜጎቿ የኤሌክትሪክ ኃይል አቅርቦት እጦት ተስፋ የሚሰጥ ግዙፍ ፕሮጀክት በመሆኑም የፕሮጀክቱ መጠናቀቅ ለመላው ኢትዮጵያውያን ተስፋ ሰጪ ነው። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦቻችንም እንግዲህ የግዙፍ አስደናቂ ፕሮጀክት የሀገራችንን ልማት የሚያፋጥንና የሀገራችንን የኃይል አቅርቦትን የሚጨምር በመሆኑ የፕሮጀክቱ መገንባት ለሀገራችን ትልቅ ፋይዳ አለው። የዛሬውን ፕሮግራማችን በዚሁ አበቃን። ያላችሁን አስተያየት በ comment አድርሱን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎችን ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን subscribe በማድረግ የደወል ምልክቷን መጫኖ እንዳይረሱም። ጤና ይስጥልን።